የኢትዮጵያ አየር መንገድ ወደ ቻይና የሚያደርገውን በረራ እንደቀጠለ ሲሆን በካርጎ ጭነት 50 ቶን መድኃኒት ወደ ጓንዡ ግዛት ማድረሱ ተሰምቷል። አየር መንገዱ የኮሮና ቫይረስ ከተቀሰቀሰ ወዲህ በ24 ምልልስ በድምሩ 1400 ቶን መድኃኒት ወደ ቻይና እንዳጓጓዘ ዥንዋ ዘግቧል።
አየር መንገዱ ቀደም ብሎ እንደገለጸው እስካሁን በረራ እያደረገ ያለው የኮሮና ቫይረስ በተቀሰቀሰባቸው የቻይና አካባቢዎች አይደለም። በዚህም አየር መንገዱ ወደ ቤጂንግ፣ ሻንሃይ፣ ጓንዡ፣ ቾንግኪንግ እና ሆንግ ኮንግ በረራውን እንደቀጠለ ይገኛል።
አየር መንገዱ ባወጣው መግለጫ ቻይና የአየር መንገዱ ትልቋ መዳረሻ ሆና የቆየችና ኩባንያውም ቻይናና አፍሪካን ሲያስተሳስር መቆየቱን ያብራራል። አየር መንገዱ አክሎም ወደ ቻይና በረራ የሚያደርገው ሰራተኞችንና መንገደኞችን ከወረርሽኙ ለመከላከል በዓለም ጤና ድርጅት መስፈርት መሰረት መሆኑንም ጠቅሷል።
የአየር መንገዱ የጓንዡ የሽያጭ ኃላፊ መሀሪ አሰፋ ለዥንዋ እንዳሉት አየር መንገዱ በበጎ ጊዜ ከቻይና ጋር እንደነበር ሁሉ በችግር ጊዜም ከጎኗ አይለይም ብለዋል።
እንደ አውሮፓውያን አቆጣጠር በ2017 በአዲስ አበባ ከአደጋ ጋር ተያያዥነት ከሌላቸው እልፈቶች ውስጥ 21% የሚሆኑት ሰዎች ከአየር ብክለት ጋር በተያያዙ ምክንያቶች ሕይወታቸውን አጥተዋል ተብሏል።
ሕይወታቸው አልፏል የተባሉትም ከ25 እስከ 99 ዓመት የእድሜ ክልል ውስጥ የሚገኙ ሰዎች መሆናቸውን በአየር ብክለት ላይ የተሰማሩ የተለያዩ አካላት መረጃዎች እንደሚጠቁሙ የአዲስ አበባን የአየር ጥራት ቁጥጥር ረቂቅ እቅድ አስመልክቶ የአዲስ አበባ አካባቢ ጥበቃና የአረንጓዴ ልማት ኮሚሽን ከአሜሪካ ኤምባሲ ጋር በመተባበር ባዘጋጀው ውይይት መድረክ ላይ ተነግሯል።
ለአየር ብክለት መንስኤ ከተባሉት ጉዳዮች ውስጥ ያረጁ መኪኖች መበራከት፣ ከተሽከርካሪዎች የሚወጣ ጭስ፣ ቆሻሻን ማቃጠል፣ ማገዶን በኃይል ምንጭነት መጠቀም፣ ከኢንዱስትሪ የሚወጡ ቆሻሻዎችን እንዲሁም በተለያዩ ቦታዎች የሚደረጉ ግንባታዎች የሚያስከትሏቸው ብናኞች የተጠቀሱ ሲሆን እነዚህን መቆጣጠር ካልተቻለ እንደ አውሮፓውያን አቆጣጠር በ2025 አሁን ያለው የሞት መጠን ወደ 32% ሊያድግ እንደሚችልም ተጠቁሟል።
ይህንን መነሻ በማድረግም የአየር ጥራት ቁጥጥር ረቂቅ እቅድ መዘጋጀቱ የተነገረ ሲሆን የአየር ብክለት ነባራዊ ሁኔታን ለማየትና መረጃዎችን ለመሰብሰብ የሚያስችል ይሆናልም ነው የተባለው።
ዋናው ዓላማም የአዲስ አበባን የ air quality management plan ማዘጋጀት ነው። ይሄም ሲዘጋጅ ያሉት data ዎች በአጠቃላይ ከነባራዊ ሁኔታ ነው የተነሳው። ከጤናው ጋር በማገናኘት ኢኮኖሚው ላይ የሚያመጣውን ችግር በማያያዝ ትክክለኛ መረጃ እና ነባራዊ ሁኔታውን ይዞ ስለተነሳ ወዴት መሄድ እንዳለብን ያለንበትን ሁኔታ ደግሞ የሚያሳይ መረጃ ነው ማለት ነው። የተለያዩ ተቋማቶች፣ ባለድርሻ አካላቶች፣ ምክንያቱም ይሄ ስራ በአንድ ተቋም ብቻ የሚሰራ ስላልሆነ የተለያዩ ተቋማቶች የራሳቸውን ኃላፊነት ወስደው ምን መስራት አለባቸው፣ በየትኛው ጊዜ መሰራት አለበት፣ እንዴትስ ነው መሰራት ያለበት የሚለውን አጠቃላይ እቅድ የያዘ ነው ይሄ management plan ማለት ነው።
ይህ እቅድ የአየር ጥራት ሁኔታን በሕግ ማዕቀፍ ለማስቀመጥ እንዲሁም ደግሞ የተለያዩ የግንዛቤ ማስጨበጫ ስራዎችን ለመስራት የሚያስችሉ ሀሳቦችን እንደሚያካትትም የተነገረ ሲሆን መነሻው የአዲስ አበባ ከተማ አስተዳደር ይሁን እንጂ በቀጣይ ጊዜያት በፌዴራል ደረጃ ተይዞ ወደ ሌሎች ከተሞች ለማስፋፋት የሚሞከር ይሆናልም ነው የተባለው።
እስካሁን በአዲስ አበባ ስቴዲየም፣ ቆሼና መርካቶን ጨምሮ በ15 አካባቢዎች የተተከሉ የአየር ብክለት መለኪያ መሳሪያዎች እንዳሉ የተጠቆመ ሲሆን መሳሪያዎቹ በየአካባቢው ያለውን የአየር ብክለት ሁኔታ የሚያመለክቱ መሆናቸውን ሰምተናል።
እነዚህ particulate matter 2.5 የምንለው አለ። Diameter ኡ ነው 2.5 የምንለውና አንድ የሰው ጸጉር diameter ሯ 70 ማይክሮግራም ነች። Diameter ሯ የሰው ጸጉር አንዷ diameter ሯ የሚታይ ይሄ 2.5 የምንለውን አስቡ። ከዛ አንጻር በሚታይበት ጊዜ ያቺ አሁን በሰው ውስጥ ገብታ በቃ ምንም ቀጥታ ወደ ደም የሚቀላቀል ነው፣ ይገባል ማለት ነው። ይሄ ቅድም ሲነሳ ነበረው trachea ላይ፣ ልብ ላይ በሽታዎቹን የሚያመጣ እሱ ነው። ያንን monitor የሚያደርጉ monitoring station ኖች ናቸው፣ sensor ናቸው። እነሱን suck ያደርጋሉ። ምን እንዳለ display ያደርጋል፣ ያሳየናል ማለት ነው። ይህንን ያክላል እዚህ አካባቢ የሚለውን የምናይበትና እሱን ደግሞ አይተን ስታንዳርድ አለ፣ WHO standard አለ፣ እንደ ሀገርም ስታንዳርድ አለን። ከዛ በላይ ሲሆን ወደ ሰው ውስጥ ከገባ ሰው ላይ ችግር ያመጣል። ይሄ ግን time of duration አለው፣ የቆይታ ሰዓት ይኖረዋል። ስለዚህ እነዚህ monitoring station ኖች እነዚህን የሚሰበስቡልን ናቸው።
በዚሁ መድረክ ላይም ንጹህ የአየር ማግኘት ቅንጦት ሳይሆን መሰረታዊ ጉዳይ መሆኑ ተገልጾ በከተማዋ ከተተከሉ የአየር ብክለት መለኪያዎችና ከሳተላይት ከተወሰዱ መረጃዎች በአዲስ አበባ የሚታየው የአየር ብክለት ሁኔታ በአሁኑ ወቅት የዓለም የጤና ድርጅት ካስቀመጠው ደረጃ አንጻር ከ2 እስከ 3 እጥፍ የሚበልጥ መሆኑን ተመልክቷል።
ይህ በረቂቅ ደረጃ የቀረበው የአዲስ አበባ የአየር ጥራት ቁጥጥር እቅድ ከ5 ዓመት በኋላ ዓለም አቀፍ ቴክኖሎጂዎችን መሰረት አድርጎ የሚሻሻል እንደሆነም ተነግሯል። ሀና አብደታ እንደዘገበችው።